ብዙ ሰዎች በዚህ ነገር ተጠቅቷል። ራስን እየቆረጡ ማርካት፣ ሲደማ መደሰት፣ ፍቺ ውስጥ ያለፋችሁ፣ violence ውስጥ፣ ብጥብጥ ውስጥ፣ ጦርነት ውስጥ፣ የወሲብ ጥቃት፣ አካላዊ ጥቃት፣ አደጋ እየተሰደባችሁ ያደጋችሁ ከነበረ፣ የምትወዱትን ሰው ካጣችሁ፣ ትኩረት ተነፍጓችሁ፣ ብዙ ሴቶች አውቃለሁ አግብተው ገና ሊነካኝ ሲል ሰውነቴን ይወረኛል የሚሉ። ለዛሬዋ ፍቅር መሰረት የሆናት ትንሿ ሚጢጥየዋ ፍቅር ናት። በብዙዎቻችሁ ጥያቄ መሰረት የዛሬው ርዕሰ ጉዳይ የልጅነት ጠባሳ ወይም ቁስል childhood trauma ምን አይነት ተጽዕኖ አለው የሚለው ነው። ይሄ ጥያቄ screen ኑ ላይ የምትመለከቱት ጋፋት childhood trauma በአዋቂነት እድሜ ላይ በፍቅር ግንኙነት ውስጥ ምን ያህል ተጽዕኖ እንዳለው ወይም ስለ anger issue በዚህ ጉዳይ ብትሰሪልኝ ደስ ይለኛል ብለውኝ ወይም ብላኝ፣ I think ሴት ናት፣ ጠይቃኝ ነበር። ይሄ ጉዳዩ በጣም ሰፊ ነው። አብዛኞቻችን ያለንበት ጉዳይ ነው ብዬ አስባለሁ። የልጅነት ቁስል ወይም ጠባሳ ከፍ ካልን በኋላ የሚተው ነገር አይደለም። በፍቅር ግንኙነታችን፣ ከሰው ጋር ባለን ግንኙነት፣ ስራ ላይ፣ አጠቃላይ ባህሪያችን ላይ፣ አካላዊ ጤንነታችን ላይ ተጽዕኖ የሚያመጣ ነገር ነው እና ብዙዎቻችሁ ማወቅ ትፈልጋላችሁ። እኔ ራሱ ስለዚህ ጉዳይ በጣም detail ማወቅ የምፈልገው ጉዳይ ነው። ምክንያቱም detail research ያስፈልጋል ሰፊ ስለሆነ። ለዛሬ ታዲያ የምነግራችሁ የልጅነት ጠባሳ ራሱ ምንድን ነው እና ምን ላይ ተጽዕኖ አለው የሚለውን ነው። በሚቀጥሉት ቪዲዮዎች ደግሞ relationship ላይ ወይም የፍቅር ግንኙነት ላይ ያለው ተጽዕኖ፣ ከዛ anger ስለ ንዴት እሷ ስለጠየቀች የሌሎቻችሁንም ጥያቄ ምላሽ እሰጥበታለሁ ማለት ነው። Subscribe ያላደረጋችሁ ፍቅር ይበልጣል ቻናልን subscribe በማድረግ የቻናላችን ቤተሰብ ትሆናላችሁ። በየጊዜ የሚወጡትንም ቪዲዮዎች መመልከት ትችላላችሁ። ይህ ቪዲዮ ከወደዳችሁት like ማድረግ እንዳትረሱ። ለሌላው ሰው ደግሞ እንዲዳረስ ለጓደኞቻችሁ፣ ለምታውቋቸው ሰዎች ወይም ይመለከታቸዋል ለምትሏቸው ደግሞ share በማድረግ አጋሩትና እንዲሁም ደግሞ 200,000 ልንሞላ ነው፣ 181 ገብተናል። ስለዚህ እንደምንም ብለን ቶሎ ብለን 200,000 እንግባና ቤተሰባችን ይስፋ፣ እንማማር። So ዛሬ እንደነገርኳችሁ በጣም ደስ እያለኝ የማወራው topic ነው። ምክንያቱም እኔ ራሱ struggle የማረግበት፣ እኔ ራሱ የምታገልበት ጉዳይ ነው። ሰው መቼስ counselor ስለሆነ፣ አማካሪ ስለሆነ፣ የሆነ profession ስላለው ከዚህ ነገር ነፃ ይወጣል ማለት አይደለም። እኔም በልጅነት ጠባሳ ወይም ቁስል struggle ከሚያደርጉ ሰዎች መካከል አንዷ ነኝ። ምን ያህል ተጽዕኖ እንደሚያደርስም በራሴም ስለማውቀው፣ ስለዚህ experience ም ነው share የምንደራረገው። ምናልባት አንዳንዶቻችሁ ደግሞ ይሄ ቃል ለመጀመሪያ ጊዜ ከሰማችሁት ዛሬ በደንብ እነግራችኋለሁ ማለት ነው በምንግባባበት ቋንቋ። Childhood trauma ወይም የልጅነት ቁስል ወይም ጠባሳ ማለት በልጅነታችን experience የምናረጋቸው ምቾት የማይሰጡ ወይም አደጋ ላይ የጣሉን ወይም የምንወዳቸው ሰዎች አደጋ ላይ ሲወድቁ ተመልክተንም ሊሆን ይችላል። ብቻ በህይወታችን ትልቅ ተጽዕኖ የሚያመጡ ነገሮች ናቸው እና እነዛ ደግሞ በልጅነታችን ብቻ አይቀሩም። ከፍ ካልንም በኋላ ብዙ ነገራችን ላይ ተጽዕኖ ይመጣል። ለምሳሌ በ simple ብነግራችሁ አንድ ልጅ የወሲብ ጥቃት ከደረሰባት በልጅነቷ፣ ያ የወሲብ ጥቃቱ ልጅነቷ ላይ ብቻ አይደለም ህመሙ የሚቀረው። ከፍ ካለችም በኋላ በተለያየ መንገድ ያ ህመም manifest ያደርጋል፣ ይታያል። ባህሪዋ ላይ፣ አመለካከቷ ላይ፣ ጓደኝነቷ ላይ፣ በብዙ ረገድ የዛ የወሲብ ጥቃት የህመም ስሜት ተከትሎ ነው የሚመጣው። ይህም ብቻ አይደለም። በጦርነት ቀጠና ውስጥ የኖርን ከነበረ፣ ኃይለኛ violence ወይም በቤተሰብ ውስጥ ከፍተኛ ግጭት የነበረበት ቤተሰብ፣ አባትና እናት ሲደባደቡ ወይ አባት እናትን ሲደበድባት ወይ እናት cheat አርጋ በቤተሰብ መካከል የተገፋን ልጆች ከነበሩ፣ differential treatment ወይም ደግሞ ከልጆች በተለየ እኛ ጋር ጨከን ብለው ያሳደጉን ከነበረ፣ እየተገረፈ በጣም እየተሰደበ ያደገ፣ ትምህርት ቤትም ሲገባ bully እየተደረገ፣ እየተሾፈበት፣ የተለያየ ቅጽል ስም እየተሰጠው ያደገ ልጅ ከሆነ ወይም ከሆነች፣ የሀገራችን አሁን ጦርነት አለ አይደለ? የሰሜኑ ጦርነት፣ እዛ ጋር ብዙ childhood trauma ያለባቸው ሰዎች እንደሚፈጠሩ እኔም እርግጠኛ ነኝ። ምክንያቱም በጦርነት ውስጥ ጦርነቱ አንድ፣ ሁለተኛ ጦርነት ውስጥ ሰዎች ይደፈራሉ፣ ሶስተኛ ሰዎች ሲደበደቡ ማየት በራሱ፣ አራተኛ ኢኮኖሚው መዋዠቅ ወይም ገንዘብ ማጣት፣ መብራት ሲቋረጥ ሰው ይራባል፣ ይደኸያል። ከዛ ለመውጣት ደግሞ ሴተኛ አዳሪ ይኮናል፣ ይለመናል። ይሄ ሁሉ trauma ነው፣ ቁስል ይዞ ነው የሚያድገው። እና በዚህ ሰዓት እንግዲህ የሚያድጉ ልጆች ከፍ ካሉ በኋላ ይሄ የልጅነት ቁስል ወይም ጠባሳ ትተውት አይደለም የሚሄዱት፣ በብዙ የህይወታቸው መስመር እየመጣ ሊያስቸግራቸው ይችላል። የጦርነት አንዱ ክፋቱ ይሄ ነው። አደጋ ሲያጋጥም ካየ አንድ ልጅ በልጅነቱ እናቱ በመኪና አደጋ የሞተችበት ወይም እሱም አደጋ የደረሰበት፣ plane crash ም ሊሆን ይችላል፣ የአውሮፕላን መከስከስም ሊሆን ይችላል። የተፈጥሮ አደጋ ለምሳሌ መሬት ሲንቀጠቀጥ ሰው በመሬት መንቀጥቀጡ ሲሞት ያየ፣ የመሬት መንሸራተት አይተናል። እኛ ሀገር ቅርብ ጊዜ በመሬት መንሸራተቱ የአንድ መንደር ሰዎች ሲያልቁ፣ እንግዲህ ይሄንን የተመለከተ አንድ ሕፃን ከፍ ካለ በኋላ እዛ ጋ ብቻ አይደለም ህመሙ፣ ከፍ ካለም በኋላ ትንሽ በቃ ወይም አሁን ላይ experience የምናደርገው አለ አይደለ፣ የመሬት መንቀጥቀጥ ምናምን ሲያጋጥም እንደው healthy በሆነ መንገድ ወይም ምንም experience ሳያደርግ እንዳደገ አይነት ሰው አይደለም የሆነው። በብዙ መንገድ ጤናው ላይ፣ አካሉ ላይ በብዙ ነገር ረብሻ ሊፈጠርበት፣ ህመም ሊፈጠርበት፣ በግንኙነቱ ብዙ አይነት ችግር ሊደርስበት ይችላል። ስለዚህ እንደ አጠቃላይ የልጅነት ጠባሳ ወይም የልጅነት ቁስል እንዲህ ነው የሚባል አይደለም። የሆነ አንድ definition ሰጠነው በቃ ይሄ ነው ሊባል የሚችል አይደለም። ከሀገር ሀገር እንደ ባህላችን እኛ የምንቸገርበት የምንጎዳበት ነገር ይለያያል። ግን እንደ አጠቃላይ እንዳልኳችሁ በልጅነታችን በጣም የማንረሳው የጎዳን የፈራንበት አጋጣሚ ከነበረ ወይም ደግሞ ህይወት ከመራን ከፍ ካልን በኋላ እሱ ነገር በብዙ የህይወት መንገዳችን ተጽዕኖ ያመጣል እና ዛሬ እሱን እንመለከታለን detail። በነገራችን ላይ ለመዳን it takes time፣ በጣም በጊዜ ሂደት መጀመሪያ aware ስትሆኑ ይሄ ባህሪያችሁ ላይ ያለው ለውጥ ከትናንትናው ተመዞ የመጣ እንደሆነ በደንብ ማወቅ ስትችሉ ወይም ራሱ childhood trauma ወይም የልጅነት ቁስል ጠባሳ ምን እንደሆነ ማወቅ ስትጀምሩ የእናንተ አንዳንድ ባህሪዎች ከሰዎች ጋር ባላቸው ግንኙነት ግልፍተኞች ከሆናችሁ፣ ንዴታም ከሆናችሁ ወይም ደግሞ ሰውን የማመን ችግር ካለባችሁ፣ ብዙ ብዙ ነገሮች እነኚህ ነገሮች ስታዩና childhood trauma የልጅነት ጠባሳ ምን እንደሆነ በደንብ ስትረዱ፣ አሃ ምናልባት እኮ እኔ በልጅነቴ በሚበጣበጥ ቤተሰብ ውስጥ ነው ያደግኩት፣ በልጅነቴ ተደፍሬ ነበር፣ በልጅነቴ ብዙ ተንከራትቻለሁ፣ በልጅነቴ ከሰው ቤት ወደ ሰው ቤት እየሄድኩ ነው ያደግኩት፣ በልጅነቴ ጦርነት ቀጠና ውስጥ ነው ያደግኩት፣ በብዙ የማስታውሳቸው የሚያስጠሉ ትዝታዎች አሉብኝ። በልጅነቴ እኮ እየተሰደብኩ ነው፣ ትምህርት ቤት እኮ እየተሾፈብኝ፣ በአካሌ በሰውነት ቅርጼ እየተሾፈብኝ ነው ያደግኩት። እናቴ እኮ ትረግመኝ ነበር፣ አባቴ እኮ እየደበደበ ነው ያሳደገኝ። ወይም ደግሞ እናቴ እኮ ጠላ ስትሸጥ እኮ ብዙ customer ኦች እየመጡ እየደበደቧት rape ስትደረግም አይቻለሁ። እኛ ሰፈር እኮ በተደጋጋሚ እንዲህ በ group የተደራጁ ወንበዴዎች እየመጡ ያሰቃዩን ነበር፣ ይደበድቡን ነበር፣ አስገድደው ይደፍሩን ነበር። እኔ እኮ በልጅነቴ በአደጋ እኔም እናቴም አባቴም experience አድርገን አባቴን ያጣሁት በመኪና አደጋ ነው ሊባል ይችላል። የልጅነት ቁስል ወይም ጠባሳ የምንለው ምን አይነት ምልክት ያሳያል? እንደነገርኳችሁ በተለያየ መንገድ ሰው ይታመማል። በልጅነቱ ያየው ነገር እድሜ ዘመኑን የሚታገልበት በብዙ ነገር ወደኋላ የሚጎትተው ሊሆን ይችላል እና ምን አይነት ምልክት ያሳያል? እኔ personally ብነግራችሁ ልጅነቴ ነዋ በ8 በ9 ዓመት እርግጠኛ አይደለሁም exactly አባቴን ያጣሁትኝ በሞት። ከዛ በኋላ እናቴ በልጅነቴ ለረጅም ጊዜ ነው የታመመችብኝ። እህትና ወንድም የለኝም። Imagine፣ አባት የለኝም፣ እህትና ወንድም የለኝም። እናቴ ታመመች። ስለዚህ ሕፃን ሆኜ ብዙ ነገር experience ላደርግ እንደምችል፣ ብዙ ነገር ልመለከት እንደምችል፣ ብዙ አይነት ሁኔታ ውስጥ ልገባ እንደምችል መቼስ መገመት አይከብዳችሁ። ታዲያ ያ ስቃይ ያ ህመም ተከትሎኝ ነው የመጣው። Even ነገሮች እየተስተካከሉ እንኳ ቢሄዱ አንዳንድ ባህሪዎቼ ላይ፣ አንዳንድ የ life style ኦቼ ላይ ምን ያህል ተጽዕኖ እንዳመጣ አውቃለሁ። Aware መሆን ጥሩ ነው። ስታውቁ ነው ወደ መፍትሄው የምትቀርቡት እና ምን ያህል ተጽዕኖ እንዳመጣብኝ እኔ ነኝ የማውቀው። ብዙ ጓደኞቼ፣ ብዙ ሰዎች በዚህ ነገር ተጠቅተዋል። አንዳንዶቹ አያውቁትም። አሁን ለምሳሌ እንደነገርኳችሁ አንድ በቃ ትንሽ ትዕግስት የሚባል ነገር ያጣ ሰው ወይም ደግሞ relationship ላይ ቶሎ ብሎ በቃ እንለያይ የሚል ሰው ይሄ ፍርሃቱ ምናልባት የመነጨው ከትናንትናው ታሪኩ በመነሳት ነው። በልጅነቱ የተተወ ሰው ሊሆን ይችላል። በልጅነቱ ወይ እናቱ አባትየው ትቷት ሲሄድ ተጥለው እየለመነች ሰው ቤት ሰርታ ልብስ አጥባ አሳድጋው ሊሆን ይችላል። ወይም ደግሞ እሱ ላይ ደርሶበት ሊሆን ይችላል እና ይሄ ነገር ካደገም በኋላ ሰዎችን የመፍራት ነገር ሊከሰትበት ይችላል። የሰው ልጅ አእምሮ በነገራችን ላይ በጣም ረቂቅ ነው። በምን አይነት መንገድ ለህመም ወይም ደግሞ ለአደጋ ምላሽ እንደሚሰጥ ይገርማችኋል። ከሰው ሰው ደግሞ ይለያያል። ስለዚህ ምንድን ነው እስኪ የልጅነት ቁስል ካለብን ምን አይነት ምልክት ልናሳይ እንችላለን? ቅድም የነገርኳችሁ ፍቺ ውስጥ ያለፋችሁ፣ violence ውስጥ፣ ብጥብጥ ውስጥ፣ ጦርነት ውስጥ፣ የወሲብ ጥቃት፣ አካላዊ ጥቃት፣ አደጋ experience አድርጋችሁ ከነበረ፣ እየተሰደባችሁ ያደጋችሁ ከነበረ፣ የምትወዱትን ሰው ካጣችሁ፣ ትኩረት ተነፍጓችሁ የነበረ፣ የተሰደባችሁ፣ የተንጓጠጣችሁ፣ በብዙ ነገር ያለፋችሁ ሰዎች ትኖራላችሁ። ስለዚህ ያ ነገር በምን አይነት መንገድ ነው ባህሪያችን ላይ ተጽዕኖ የሚያመጣውን የሚለውን እንመልከት። በጣም ብዙ ነው፣ ግን እኔ እንደው ብዙ ጊዜ ሊታዩ የሚችሉትን ልንገራችሁ ቀለል ባለ ቋንቋ። የመጀመሪያው ተመሳሳይ ክስተት ይከሰትብኛል ብሎ ፍራቻ። ለምሳሌ በልጅነት ጦርነት ውስጥ የነበረ ሰው ለጦርነት በጣም ነው ስጋት የሚኖርበት። ትንሽ ኮሽ ሲል በቃ ሊመጡ ነው፣ ሊበጠበጥ ነው፣ ቦምብ ሊወረወርብን ነው፣ በ drone attack ልንደረግ ነው የማለት ነገር ይኖራል። ኢትዮጵያ ውስጥ የምንሰማቸው ነገሮች አሁን ላይ ትሰማላችሁ። Kidnap የተደረጉ ሰዎች ምናምን ከፍ ካሉ በኋላ፣ ልጆች ከነበሩ ከፍ ካሉ በኋላ ከተወሰነ ዓመት በኋላ የሚያመጣባቸውን ተጽዕኖ imagine። አሁን ላይ ብቻ አይደለም የሚያቆመው፣ በፍርሃት ውስጥ እንዲኖሩ ነው የሚያደርጋቸው። ስለዚህ ተመሳሳይ ክስተት ይከሰትብኛል ብሎ ፍርሃት፣ ጦርነትም ከሆነ ወይም ደግሞ ቤተሰቦቻችን በፍቺ ከተለያዩ እኛ ራሱ ጋብቻን ስናስብ አይ ደግሞ ለመፋታት ለምን አገባለሁ ብሎ ማሰብ፣ ካገባንም ደግሞ ትንሽ ኮሽታ ሲመጣ፣ ትንሽ ግጭት ሲመጣ በቃ ልንለያይ ነው ብሎ መፍራት፣ በዚህም ምክንያት አስቀድሞ ለውሳኔ መቸኮል፣ ወይም ደግሞ በተቃራኒው ደግሞ አንዳንድ ሰው ላይ እንዳትሄድብኝ ብሎ በጣም ስሜታዊ መሆን፣ ጭራሽ ሰው ያላሰበውን ነገር አስቀድሞ ማሰብ፣ ይሄ ሁሉ because of fear ነው፣ ፍርሃት፣ ትናንትና የነበረ ቁስል ስላለ። ከዚህም ባሻገር ደግሞ በፍቅር ግንኙነትም በደንብ detail እንዳልኳችሁ በሚቀጥለው ቪዲዮ መጣበታለሁ። ግን ለዛሬ በፍቅር ግንኙነት attachment issue ም ይኖራል። ሰውን ለማመን መፍራት ወይም ደግሞ ትንሽ ነገር ሲኖር በቃ እኔ እንደውም ይቅርብኝ አልፈልግም ማለት፣ ለመለያየት መቸኮል፣ ወይም ደግሞ በጣም needy መሆን፣ ደጋግሞ መደወል፣ ትንሽ ድምፅ ሲቀየር በቃ ትተኸኝ ልትሄድ ነው ብሎ መፍራት፣ ወይም በቃ ትተሽ ልትሄጂ ነው ብሎ መፍራት፣ ድሮም እኔ ሰው አላምንም ማለት፣ ከሰዎች መሸሽም ሊሆን ይችላል። ወይም ደግሞ ሲበዛ በተቃራኒው ደግሞ ከሰዎች ጋር የበዛ አይነት ግንኙነት በማድረግ፣ ማለት ጓደኛ በመሆን ውስጣችን የሚጮኸውን ስሜት ላለማዳመጥ ራስን busy ማድረግም ሊሆን ይችላል። በሁለቱም መንገድ ያስኬዳል። ሌላኛው self destructive behavior የሚባሉ አሉ። Self destructive behavior ማለት ራስን የሚጎዱ ልምምዶች ውስጥ መግባት። ለምሳሌ አንዳንድ ሰው በጣም በጭንቀት ውስጥ ከመግባቱ የተነሳ ትናንትናው ከፍተኛ ተጽዕኖ ስላሳደረበት ራስን እየቆረጡ ማርካት፣ ሲደማ መደሰት፣ አንዳንዱ ራሱን እንኳን የሚመታ ሰው አለ። ራሱን በቃ ጥፍጥፍ የሚያደርግ ሲናደዱ። ቻናላችንን subscribe ያላደረጋችሁ subscribe አድርጉ፣ ቤተሰብ እንሁን። ይህንን ቪዲዮ like አድርጉ፣ ለሌሎች መዳረስም ስላለበት share አድርጓቸው። So ሲናደዱ ራሳቸውን ለመግደልም አይደለም ግን በይሄ የስሜትን ህመም ወደ አካላዊ ህመም ለመቀየር መሞከር ነው። ይሄ ውስጣችን ሲናደድ ራሷን ሽርክት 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 ታደርጋለች፣ ትቆራርጣለች። ደም ሲፈስ የመረጋጋት ነገር፣ ይሄም because of pain ነው፣ ህመም ነው፣ ጠባሳ ነው፣ ቁስለት ነው። ሌላ ሱስ ውስጥ engage የማድረግ፣ አሁን ሰው ሱስ ውስጥ ሲገባ የሞላለት ደልቶት ምናምን ሊል ይችላል። ብዙ ሰው ግን በነገራችን ላይ የልጅነት ጠባሳ ወይም ቁስለት ስላለበት ነው ወደ ሱስ ውስጥ የሚገባው። ያንን ህመም የሚሽርለት ይመስለዋል፣ ወይም ከዛ ህመም መደበቂያም ይመስለዋል። ለሚሰማው ድምፅ ዝም ለማሰኘት በሲጋራ ውስጥ የሚደበቅ፣ በጫት ውስጥ የሚደበቅ፣ በተለያየ እጽ ውስጥ የሚደበቅ፣ በመጠጥ ውስጥ የሚደበቅ አለ። ሰው ደስተኛ ከሆነ by the way ደስታን ፍለጋ ሌላ ቦታ አይሄድም። በራሱ ደስተኛ ከሆነ፣ በነገሮቹ ደስተኛ ከሆነ ብዙ አይንከራተትም። ግን ወደ ሱስ ውስጥ የሚገባው መረጋጋት ስላልቻለ፣ ውስጡ በጣም ብዙ ጥያቄ ስላለ፣ ትናንትናውን ሲያስታውስ ህመም ስላለ፣ ያንን ህመም ላለማዳመጥ ብሎ ከዛ ህመም ለመሸሻ። ስለዚህ በእንደዚህ አይነት ህይወት ውስጥ ያላችሁ ወይም በእንደዚህ አይነት ህይወት ውስጥ ያሉ ሰዎች፣ በሱስ ውስጥ ያሉ ሰዎች የምታውቁ ካለ ደልቶት ሞልቶለት አይደለም። ብዙ ሰው ህመም ነው እንደዚህ የሚያደርገው። ብዙ ነገሮቻችን ከትናንትና የመጡ ናቸው። ለዛሬዋ ፍቅር መሰረት የሆናት ትንሿ ሚጢጥየዋ ፍቅር ናት። ሚጢጥየዋ ፍቅር ታማ ከነበረ ትልቋን ፍቅር የመታመም chance ዋ ሰፊ ነው። መዳን አለበት የልጅነት ቁስል። Childhood trauma ካልዳነ፣ ካላገገምን፣ እንዳልኳችሁ በፍቅር ግንኙነትም ሆነ በ platonic በ normal friendship፣ በማህበራዊ ግንኙነታችን፣ በአስተሳሰባችን፣ በአካላዊ ጤንነታችን ጎትቶብን የማያመጣው ነገር የለም። ድባቴ መሰማት፣ በጣም በቃ በድብርት መቸገር፣ መጨነቅ፣ መፍራት፣ ከዛም አልፎ ደግሞ ሰውን መጠራጠር። ይሄ of course መጠራጠር ባለብን መንገድ እንጠራጠራለን፣ ግን excessive የሆነ መጠራጠር የለም። አንዳንድ ሰው በቃ ይጠራጠራል። ይሄ ከየት መጣ ስትሉ ትናንትና ያዩት experience ያደረጉት ነገር አለ በልጅነታቸው። አለመታመንን፣ ሰዎችን እንዳያምኑ የሚያደርግ፣ ምናልባት በልጅነታቸው የተተውም ሰዎች ሊሆኑ ይችላሉ። ድምፃቸው ያልተሰማ ሊሆን ይችላል። እማዬ እንደዚህ ይፈልጋል፣ ሂድ ከዚህ የሴት ልጅ ወይም የእንትን እንደዚህ ስድብ እየተሰደቡ ፍላጎቶቻቸው ሳይከበር ገና ሀሳባቸውን ሊያስተላልፉ ቤተሰብ ጋር ሲቀርቡ ትኩረት የተነፈጉ፣ እባክህ እኔ ጊዜ የለኝም ከአንተ ጋር እንትን የምልበት ምናምን፣ ዘረ ከዚህ አጥና ደብተር ምናምን እየተባለ ያደገ ትኩረት የተነፈገ ልጅ። መጀመሪያ እምነትን የምንማርባቸው by the way caregiver ኦቻችን ያሳደጉን ሰዎች ናቸው። እነሱን አምነን በሚገባው መንገድ ካላሳደጉን ዓለማችን ይጨልማል። ለሰው ያለን ምልከታ፣ ሰው ላይ ያለን ግንዛቤ በጣም ጨለምተኛ ነው የሚሆነው። የሰው ልጅ መጀመሪያ እምነትን የሚማረው ከቤተሰቡ ነው፣ ከአሳዳጊዎቹ ነው። አምነናቸው የተተውን ከሆነ፣ ትኩረት ከነፈጉን፣ ወይም ደግሞ ጸብ በሞላበት ቤተሰብ ኖረን እኛን ረስተውን እርስ በርስ በራሳቸው ጉዳይ ተጠምዶ ሲደባደቡ፣ ሲጣሉ፣ አልጋ ሲለዩ ምናምን experience ያደረግን ከሆነ ቤተሰቦቻችን ከፍ ካልን በኋላ ሰውን የማመን ፍርሃት ይኖረናል። Even ከህፃንነት ጀምሮ ነው የምላችሁ። አፍ ያልፈታ ህፃን እንኳ እርቦት ሲያለቅስ እናት በተገቢው ሁኔታ ቶሎ ጡት የማትሰጠው ከሆነ፣ ከባሏ ጋር እየተጨቃጨቀች ወይም በሆነ መንገድ ረስታው ህይወትን ለማሸነፍ ትታ ሄዳ አንድ ቤት ብዙ ታሪኮች ስለማቅ ነው። ቤት ውስጥ ቀኑን ሙሉ እያለቀሰ የሚውል ልጅ already ወተት ፈልጎ ነው የሚጮህ። ያ አፍ ያልፈታ ልጅ ምላሽ አላገኘም በተለያየ ምክንያት። ከዛስ ይሄ ልጅ ከፍ ካለ በኋላ ምን አይነት ሰው ሊሆን ይችላል መሰላችሁ? ሰው አይታመንም፣ ሰው ክፉ ነው፣ ሰው የራሱን ጥቅም ነው የሚያስቀድመው ብሎ የማሰብ ነገር ይኖራል። ምክንያቱም በሚያስፈልገው moment ሰው አልተገኘለትም። ይሄ ነፍስ ካወቅን ጀምሮ አይደለም ምላችሁ፣ ገና ጨቅላ ሕፃን እያለን አፍ ሳንፈታ እንኳ ቤተሰቦቻችን እኛን በምን አይነት መንገድ ነው treat ያደረጉን ያሳደጉን፣ እኛ በምን አይነት አካባቢ ነው ያደግነው፣ ምን ነገር witness አድርገናል፣ ጩኸት ነው የሰማነው፣ ድብድብ ነው የሰማነው፣ ጸብ ነው የሰማነው፣ ተሰድበን ነው ያደግነው። ገና ጨቅላ እያለን የማናስታውሰው ይመስለናል፣ ግን programmed ነው የሚሆነው፣ አእምሯችን ውስጥ programmed ይሆናል። ወይም በፍቅር ግንኙነትም በቃ ትቶ ሊሄድ ነው፣ አይ ሰው አይታመንም፣ ምንም ቢሆን እኮ ሰው አብሮ አይቀጥልም የማለት ነገር ይኖራል። እንደዚህ አይነት ሁኔታ ውስጥ ያለፍን ሰዎች ሁሉም ይሄንን experience ያደርጋል ማለት አይደለም። ከሰው ሰው ይለያያል። የራሳችሁን እንግዲህ ለይታችሁ ታወጡታላችሁ። በእንደዚህ አይነት መንገድ ያለፋችሁ even ሲጨንቃቸው፣ ሲከፋቸው፣ ትናንትን ሲያስታውሱ፣ ሲደብራቸው ልክ ሱስ ውስጥ እንደሚገባ አንዳንድ ሰው፣ አንዳንድ ደግሞ በቃ ምግብ ሲበላ ሲበላ ጣፋጭ የሚበላ የሚበላ፣ ይሄ ሁሉ የ stress የጭንቀት response ነው። ወይም ደግሞ ጭራሽ ምግብ የሚዘጋው ነው፣ አልበላም ብሎ ተኝቶ የሚውልም አለ። ከዚህ ጋር እንደውም ተያይዞ በጣም መተኛት ወይም እንቅልፍ ማጣትም ሊሆን ይችላል። ይህም አንዱ ምልክት ነው። ከአስገድዶ መደፈር ጋር በእንደዚህ አይነት ጠባሳ ደግሞ ያለበት ሰው ሴክስ ወሲብ የመጥላት፣ ምንም አይነት interest ያለመኖር። ብዙ ሴቶች አውቃለሁ አግብተው ገና ሊነካኝ ሲል ሰውነቴን ይወረኛል የሚሉ፣ ምክንያቱም ትዝ የሚላቸው ያ violence የትናንትናው አስገድዶ መደፈር ነው። ትዝ የሚላቸው ያ ትናንትና የተመለከቱት፣ ትናንትና ያዩት፣ በልጅነታቸው ያዩት ያ ህመም ነው። ስለዚህ ገና ሲነካት rape ልትደረግ፣ በባሏ ራሱ አስገድዶ ሊደፍራት ነው የሚመስላት። በጣም በዚህ የሚቸገር ሰው አለ። ወይም ደግሞ ከዚህ በተቃራኒ ደግሞ የ sex addiction ውስጥ የሚገቡ፣ የወሲብ ሱስ ውስጥ የሚገቡ ደግሞ አሉ። እንደነገርኳችሁ ነው። እንዲህ ነው ተብሎ በአንድ basket ውስጥ አስገብተን በቃ ይሄ ከሆነ ይሄ ይሆናል፣ ይሄ ከሆነ ይሄ ይሆናል የሚባል አይደለም። ሰው ሁሉ ህመሙን ቁስሉን manifest የሚያደርግበት፣ የሚያሳይበት፣ ከፍ ካለ በኋላ የሚገልጥበት መንገድ በተለያየ መንገድ ነው። ሴክስ ሱሰኝነት፣ አግብታ እንኳ ከባል ጋር ብቻ አለመርካት፣ ብዙ ሰው ጋር መሄድ። ታውቃላችሁ፣ ለብዙ ሰው የመማገጥ ምክንያት አንዱ የልጅነት ቁስል እንደሆነ ሰው አይረዳም። Cheating by the way ፍቅርን ካለማግኘት፣ ፍቅር ከመጉደል የተነሳ ነው ብዙ ሰው የሚሄደው። በቃ ገና ያልታከሙት ነገር ስላለ አንድ ሰው ጋር አያገኙትም። ስለዚህ ከባል ውጪ መሄድ፣ ከሚስት ውጪ መሄድ፣ ከብዙ ሰው ጋር የወሲብ ግንኙነት መፈጸም፣ በዛም አይረካም ደግሞ ብዙ ብዙ ነገር ውስጥ መግባት፣ የራስን በራስ ማርካት፣ ግለ ወሲብ ውስጥ መግባት፣ ወደ ወሲብ ፊልም ሱሰኝነት፣ ይሄ ሁሉ የልጅነት ጠባሳ ሊያስከትል ይችላል። በሱስ ይታያል፣ በወሲብ ህይወታችን ይታያል፣ በእንቅልፍ ላይ ባለን ጉዳይ ይታያል፣ አመጋገባችን ላይ ይታያል፣ ከሰዎች ባለን ግንኙነት ይታያል፣ ባህሪያችን ላይ ይታያል። ከዚህም አልፎ ደግሞ even ጤንነት ላይ የተለያዩ ጥናቶች የሚያመለክቱት የልጅነት ጠባሳ ያለባቸው ሰዎች በስኳር የመጠቃት እድላቸው፣ ደም ስርና በልብ ህመም የመጠቃት እድላቸው፣ ለተለያዩ የስነ አእምሮ ቀውሶች፣ እነዚህ ሁሉ ያጋልጣል። ትናንትና ያለፍንበት መንገድ በምን አይነት መንገድ ነው እየጎዳን ያለው የሚለውን ስንመለከት በደንብ clear የሆነ image ሲሰጠን ከዛ እንዴት መውጣት እንደምንችል እየገባን ነው የሚመጣው። መጀመሪያ ግን awareness is the key። ሰው ካላወቀ፣ ምን እንዳለበት ራሱ ካልተረዳ የተቸገረበትን ነገር መፍትሄ ለማግኘት አይሞክርም።
ስለዚህ ራሳችንን by the way ሩቅ እንዳትሄዱ፣ ጓደኞቻችሁ ምናምን ሳይሆን ራሳችሁን evaluate አድርጉ። ምናልባት የባህሪ ችግር ካለ፣ አካላዊ ችግር ካለ፣ የግንኙነት ችግር ካለ፣ ያለፋችሁበት ያለ አንዳንድ obstacle ነው ወይም ይሄማ problem ነው ብላችሁ የምታስቡት ነገር ካለ ከትናንት ተመዞ የመጣ ሊሆን ስለሚችል በደንብ ራሳችሁን እንድትፈትሹ ነው። መፍትሄው መጀመሪያ ችግሩን ከማወቅ ስለሚነሳ ማለት ነው። Subscribe ያላደረጋችሁ ፍቅር ይበልጣል channel ን subscribe አድርጉ። ይህን ቪዲዮ like አድርጉና አበረታቱኝ። እንዲሁም ደግሞ 200,000 እንሙላ በቶሎ፣ ትንሽ ነው የሚቀረን። ለጓደኞቻችሁ ይህን ቪዲዮ share አድርጉላቸው። ትኩረት ማጣት። እኔ እኮ ትኩረት የለኝም፣ ትኩረት ማድረግ አልችልም፣ memory ይሄ በቃ ማስታወስ አልችልም፣ በጣም እየረሳው ነው የሚል ሰው አጋጥሟቸዋል ወይ ናችሁ? ከልጅነት ቁስል ወይም ጠባሳ ጋር የተያያዘ ሊሆን ይችላል። ይሄ አንዱ መገለጫ ነው፣ ማወቅ አለብን። ይሄ ከምን የመጣ ነው? ሰነፎች ስለሆንን ነው እንደዚህ እየሆንን ያለ ነው? ምንድን ነው? ትናንትናችን እንዴት ነበር? Childhood ኣችንን እስኪ assess እናድርገው፣ ወደ ውስጥ እንመልከት። ራስን መመልከትን የመሰለ ትልቅ መድኃኒት የለም። ብዙ ጊዜ ሕክምናው ያለው መጀመሪያ ወደ ውስጥ ከማየት ነው። ምክንያቱም የተፈጠሩ ነገሮችን መቀየር አንችልም። አስገድዶ መደፈርን ለምሳሌ መደለት አንችልም። መደለት ብንችል ጥሩ ነበር ማለት ወይም የተደረገን ነገር እንዳልተደረገ ማድረግ አንዱ ማድረግ ቢቻል ጥሩ ነበር። ግን ህይወት እንደዛ አይደለም። የሆነ ሆኗል። ጦርነት እንዳይፈጸም ማድረግ ብንችል ጥሩ ነበር፣ ግን already የተፈጸመው ተፈጽሟል። አደጋ እንዳያጋጥመን ማድረግ ብንችል መልካም ነበር፣ ግን አደጋው ሆኗል። ማድረግ የምንችለው ምንድን ነው? ያ አደጋ ያ ሁነት እኛ ጋር ያመጣውን ተጽዕኖ ግን መቀነስ ይቻላል በእውቀት። በራስ አለመተማመን በጣም ነው የሚያመጣው። ፈሪ የማድረግ፣ ራስን ለመግለጽ መቸገር፣ በሰው ፊት ለማውራት መቸገር፣ ዝም ብሎ ከሰው ጋር መስማማት፣ ሰው ሁሉ ከኔ ይሻላል ብሎ ማሰብ፣ ለራስ የሚኖር የወረደ ምልከታ፣ ሰውን ሁሉ ለማስደሰት መጣርም ሊሆን ይችላል። People pleasing ም ሊሆን ይችላል። እንደ ሰው ሰው ይለያያል። ስለዚህ በአንዱ ራሳችሁን ልታገኙ ትችላላችሁ፣ በሌላው ደግሞ እናንተ ላትኖሩበት ትችላላችሁ። እኔ በአንዱ ራሴን ላገኝ እችላለሁ፣ በሌላው ደግሞ ላይሆን ይችላል። ለምሳሌ ልበላችሁ፣ እየተሰደበ ይሄ ለምሳሌ ቤተሰብ ውስጥ አንዳንድ ወላጅ differential treatment የሚባል አለ። ማለት ከልጅ ልጅ ቢለዩ አመትም አይቆዩ ምናምን የሚባል አባባል አለ አይደለ? ግን ከልጅ ልጅ የሚለዩ አሉ። በተለይ ጎበዝ የሆነውን ልጅ የተሻለ የማየት እና አንደኛውን የማናናቅ፣ ይሄ እኮ በጣም smart፣ ይሄ ጎበዝ ልጅ ነው፣ ይሄ ጅል፣ አንተማ ዝም ብለህ እንትንን ቅሪላህን ምንድን ነው ኳስ የሚሉት እንትንን ግፋ ምን ይሄ እኮ በስመ አብ ትምህርት ቤቱ ራሱ ቢገነባበት እኮ አይገባውም የሚል አስተማሪም አለ ሰምቻለሁ። ተማሪ ደደብ ምን ይገባሃል አንተ አዋቂ እንዳልሆነ መቼም እንደማያልፍለት አንተ መቼም በእንደዚህ አይነት ሁኔታ ለእንትንም አትመጥንም፣ ቃሉ ላለመጥራት ነው። እንደዚህም አትሆንም፣ አያልፍልህም፣ ጓደኛህን አታየውም፣ ወንድምህን አታየውም፣ እነሱ እንደዚህ ሆኖ አንተ ግን መቼም መቼም አይገባህም። እኔ እኮ አንተን ከማስተምር ከጎዳና አንስቼ እንትን ብል ያዋጣኛል ማለት ምን ማለት ነው? እዛ ልጅ ላይ የሚፈጠርበትን ተጽዕኖ ግን እያሰባችሁት ነው? ያለመፈለግ ስሜት፣ ያለመቻል ስሜት፣ እዚህ እኔ ጎበዝ አይደለሁም ብሎ ነው የሚያስበው። ወይም ትምህርት ቤት ደግሞ ኮልታፋ ከነበረ ምናምን በኮልታፋነቱ ቅጽል ስም የሰጡት ወይም ገና እጁን አውጥቶ class ውስጥ ሲናገር ልጆች እየሳቁበት ያደገ ልጅ ከሆነ በሰው ፊት መናገር ይከብደዋል። ምክንያቱም ትዝ የሚለው ልጆች ያሾፉበት የሰጡት ቅጽል ስም፣ አስተማሪ ያንጓጠጠው፣ አስተማሪ ያሾፈበት፣ እናትየው የተናገረችበት፣ አባትየው የሰደበው ንግግር ስለሆነ ራሱን ለመግለጽ ይሸማቀቃል። አልችልም ብሎ ነው የሚያስበው። አያልፍልኝም ብሎ ነው የሚያስበው። አልፈለግም ብሎ ማሰብ ይኖራል። ወይም ደግሞ ምንም ቢሰራ የማይመሰገን ልጅ ከነበረ ሲያጠፉ አልፈልግም እየተባለ ባለማወቅ እኮ ነው ወላጆች ግን ጥሩ ነገር ሲሰሩ ደግሞ ልጆቻችን የኔ ልጅ ምናምን የምንላቸው ከሆነ ምንድነው የሚያስቡት? ሁሌ በቤተሰብ ለመወደድ ጥሩ ነገር መስራት አለብኝ እንጂ በስህተቴ አልወደድም፣ unconditional አይደለም የምወደደው ብለው ነው የሚያስቡት። ማለት ለመወደድ ግዴታ ጥሩ ስራ መስራት እንዳለባቸው፣ ከስህተት የራቁ መሆን እንዳለባቸው ያስቡና እያንዳንዱን ነገር በቃ ስህተት ላለመፈጸም perfectionist ለመሆን ይሞክራሉ። ህይወት ግን እንደዛ አይደለም። በብዙ ስህተት ውስጥ ነው የምናልፈው። ስለዚህ የሚበረግግ ሰው፣ የሚደነግጥ ሰው፣ ብቁ እንዳልሆነ የሚሰማው ሰው ይሆናል ሲሳሳት። እና ከአቅሙ በላይ ሰውን ለማስደሰት የሚጥርም ሰው አንዱ መገለጫ ይሄ ነው። በአንዳንዱ ደግሞ ስታዩ ከሰው ጋር ለመስማማት መቸገር፣ ጸብጸብ የሚለው ሰው አይታችሁ ታውቃላችሁ ወይ? እናንተም ልትሆኑ ትችላላችሁ። ትዕግስቱ እዚህ ጋር የሆነች ቶሎ ግንፍል የሚል እልህኛም ሊሆን ይችላል። እየተደበደበ ያደገ ልጅ ከነበረ፣ የተገፋ ከነበረ፣ በቂ ትኩረት ካላገኘ ከቤተሰብ፣ ልጅን መቅጣት ጥሩ ነው፣ በነገራችን ላይ ጥሩ ነው። ግን ድብድብ እያደረጉ ካላጠና ብሎ እየተደበደበ ያደገ ልጅ by the way ደብተር የሚባል ነገር እንዲጠላ ነው የሚሆነው። ትምህርት የሚባል ነገር ጠላቱ ነው የሚሆነው። ምክንያቱም ትምህርትን associate የሚያደርገው ምንድነው? ከዱላ ጋር። ሰው የሚሰራው በፍቅር ነው። ልጅ የሚሰራው በፍቅር በትኩረት ነው እንጂ በኃይል በጠብና በስድብ አይደለም። ጸብ፣ ስድብ፣ ኃይል፣ ትኩረት መንፈግ የታመመ ልጅን ነው። የታመመ ልጅ ብቻ ሳይሆን የታመመ ግለሰብ ያ ልጅ ያድጋላ። እየተደበደበ ያደገ ልጅ ደብዳቤ የመሆን እድልም ሰፊ ነው። ስሜቱን እንዳይገልጽ ተደርጎ ገና ሀሳብ ሲሰጥ እየተሳቀበት፣ ወረኛ ምን ታውቃለህ ሂድ ወደ ክፍል እየተባለ ያደገ ልጅ ከሆነ ከፍ ካለ በኋላ እሱም ራሱ ሰው የማያዳምጥ ሰው፣ dictator፣ ይሄ ፈላጭ ቆራጭ፣ አምባገነን፣ በጉልበት የሚያምን ይሆናል። ምክንያቱም ነገሮች ሲደረጉ ያየው በጉልበት ነው፣ የራስን ሀሳብ በመጫን ነው። ስለዚህ እሱም ያየውን display ያደርገዋል። ወይም ምናልባት ደግሞ በተቃራኒ ፈሪ ሆኖ እሺ እያለ የሰውን ስሜትና ሀሳብ ፍቃድ አስፈጻሚ ሆኖ ቁጭ ይላል። ምን ልበላችሁ፣ እንዲህ ስትሉ በአንድ ሰው በሌላኛው ይሄ ሊሆን ይችላል። በአንቺ በሆነ መንገድ ህመምሽን ስታሳይ እኔ ደግሞ ከአንቺ በተቃራኒ ሊሆን ይችላል። እንዲህ ነው ተብሎ በአንድ መንገድ የሚገለጽ አይደለም የልጅነት ጠባሳ። ግን ከፍ ካልን በኋላ adulthood ላይ ያለው ተጽዕኖ ቀላል አይደለም። ትዳር ላይ ቀላል አይደለም። ልጅ አስተዳደግ ላይ በሚኖረን ነገር ቀላል አይደለም። በነገራችን ላይ በጥሩ መንገድ ተጽዕኖ ሊያመጣ ይችላል። አንዳንድ ሰው ያንን አትችልም የመባል ፍራቻ ራሱ እየሰራ በእችላለሁ መንፈስ ትልቅ ቦታ የሚደርስ አለ። ሲሾፍበት ያደገ፣ እየተደበደበ ያደገ ምናምን ያንን ድምፅ ከውስጡ ለማውጣት ብሎ ታትሮ ተምሮ ሰርቶ ራሱን በጥሩ መንገድ የሚቀይር አለ። እንደዛ አትችልም ባይባል ኖሮ እዚህ ጋር አይደርስም። ግን ተጽዕኖ ቀላል አይደለም። ራስን ለማጥፋት ማሰብ፣ suicidal thought ብዙ ናቸው። እንደ አጠቃላይ ጨመቅ አድርጌ ይህንን ነግሬያችኋለሁ። የልጅነት ቁስል ወይም ጠባሳ በይሉንታ በኩል ራሱ ሲበዛ ይሉንታ ያለው ሰው መሆን ወይም በተቃራኒው ደግሞ ምንም ለሰው ደንታ የሌለው። የዛሬው በዚሁ ላጠቃለሁ። ጥያቄ ካላችሁ በደንብ አቅርቡልኝ። በቀጣይም የእናንተን ምላሽ ስለማቀርብ ለዛሬ ይሄ ይበቃል። የልጅነት ጠባሳ መገለጫዎቹ በዚህ መንገድ ናቸው። የሚቀጥለው ደግሞ ከፍቅር ግንኙነት ጋር በተያያዘ ምን አይነት attachment style ኦቻችን ላይ ምን አይነት ተጽዕኖ እንደሚያመጣ እነግራችኋለሁ። ሀሳብ አስተያየታችሁን አስቀምጡልኝ። Subscribe ያላደረጋችሁ subscribe በማድረግ የፍቅር ይበልጣል ቤተሰብ እንሁን። Like አድርጉ፣ ይህን ቪዲዮ share አድርጉ ላልተመለከቱ ሰዎች። ወዳችኋለሁ። ክበሩልኝ።